በትግራይ ክልል የቀድሞ ተዋጊዎችን ወደ ተሃድሶ ማዕከላት የማስገባት ስራ ተጀምሯል። የቀድሞ ተዋጊዎች ወደ ተሃድሶ ማዕከላት ለመግባት በፕሪቶሪያው ስምምነት መሰረት በእጃቸው ያለውን ቀላል ትጥቅ ማስረከብ ይጠበቅባቸዋል። በዚሁ መሰረትም በመጀመሪያው ዙር የነፍስ ወከፍና የቡድን ጦር መሳሪያዎች ርክክብ በመቀሌ መከናወኑን የብሔራዊ ተሃድሶ ምክትል ኮሚሽነርና የሀገር መከላከያ ተወካይ ተናግረዋል።
በዛሬው ዕለትም 320 የሚሆኑ የቀድሞ ተዋጊዎች ትጥቃቸውን በግልጽ በማስረከብ ለዲሞቢላይዜሽን ማዕከል ለመግባትና ቀጣይ ያለውን የተሃድሶ የስልጠናና የምዝገባ ሂደት ለመከታተል ተዘጋጅተዋል ማለት ነው። በ DDR መርህ በቅድሚያ መሰራት ያለበት በመሆኑ እሱን ነው እየተገበርን ያለ ነው።
ዛሬ ላይ የተከናወነው ትጥቅ የማስረከብ መርሃ ግብር የፌዴራል መንግስትና ህወሓት በደረሱት ስምምነት መሰረት የተከናወነ ሲሆን ለሰላም ቅድሚያ የሰጠም ነው ተብሏል።
በሰላም ስምምነቱ መሰረት ትጥቅ መፍታት መሸነፍ ወይ መዋረድ ወይ ዝቅ ማለት አይደለም። በትልቅ commitment የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስትና ህወሓት በገቡት ቃል ስምምነቱን በመተግበር እዚህ ደርሰናል። በዓለም አቀፍ ደረጃ ትልቁ የ DDR ፕሮግራም እዚህ ሀገር ነው እየተካሄደ ያለው። 370 ሺህ የሚቆጠር ቁጥር በዓለም የለም እስካሁን ባየነው ተሞክሮ።
የትግራይ ክልል ጊዜያዊ አስተዳደር ሰላምና ጸጥታ ቢሮ ኃላፊ ሌተናል ጀነራል ፍስሐ ኪዳኑ ለፕሪቶሪያው የሰላም ስምምነት ተፈጻሚነት ሁሉም ሊሰራ ይገባል ሲሉ ተናግረዋል።
ናይ ደቡብ ኣፍሪቃ ስምምዕነት ብጸጋ ዝተቐበልናን
የደቡብ አፍሪካውን ስምምነት በጸጋ የምናይ፣ ተፈጻሚነቱንም በሙሉ ልብ የተቀበልን ማህበረሰብና የጸጥታ ኃይሎች እንደሆንን ሊታወቅ ይገባል። ከዚህ በተጻራሪ የሚነዙ ወሬዎች ከእውነት የራቁ መሆናቸውን አስረግጬ መግለጽ እወዳለሁ። የህዝባችን ምርጫ ሰላምና ሰላም ብቻ ነው። ሁሉም የጸጥታ መዋቅር፣ ታጋዩም አመራሩም ምርጫው ሰላምና ሰላም ብቻ ነው።
ኩሉ ናይ ጸጥታ መሓወርና ተጋዳላይና ኣመራርሕኡ ሰላምን ሰላምን እዩ ዝደሊ።
በአፍሪካ ህብረት ስር የፕሪቶሪያ የሰላም ስምምነት የቁጥጥር ማረጋገጥና ማስከበር ተልዕኮ ልዑክ ኃላፊ ሜጀር ጄኔራል ራዲና ስቴፈን ትጥቅ የማስረከብ ሂደቱ ኢትዮጵያውያን የራሳቸውን ችግር በራሳቸው እንደሚፈቱ ያሳየ ነው ብለዋል።
And the DDR that we are witnessing today is homegrown.
ትጥቅ ማስፈታትና ለተሃድሶ መዘጋጀት አብዛኛውን ጊዜ የሚፈጸሙት በመንግስታቱ ድርጅትና በአፍሪካ ህብረት እገዛ ነው። ዛሬ ያየነው ግን በራሳችሁ ስምምነት ስትፈጽሙ ነው። ይህ ለዓለም አቀፍ ተቋማትም ጥሩ ልምድ የሚሰጥ ነው። የራሳችሁን ችግር በራሳችሁ ለመፍታት የጀመራችሁት ስራ ጥሩ ነገር ነው። የቀድሞ የትግራይ ተዋጊዎች ትጥቅ መፍታትና የተሃድሶ ስልጠናን መውሰድ በትግራይም በኢትዮጵያም ብሎም በአፍሪካ ቀንድ ሰላምን ለማስፈን ያግዛል።
ዛሬ ላይ ከተጀመረው ትጥቅ ማስረከብ በተጨማሪ የአስተሳሰብ ለውጥ ማድረግም ለዘላቂ ሰላም ወሳኝ እንደሆነ ተጠቁሟል።
ሰው በአስተሳሰቡ ከጦርነት ተላቆ ለሰላም እንዲያስብ፣ ለአንድ ሀገር እንዲያስብ፣ ቀና ነገር መመካከር እንድንችል የሚያደርግ ነው። በመሳሪያ የሚፈታ ምንም ነገር እንደሌለ በሀገራችንም አይተናል። በዓለም አቀፍ ተሞክሮም ይሄን ነው የሚያሳየው። በመመካከር፣ በመወያየት፣ በመነጋገር መፍታት ይቻላል።
በትግራይ ክልል በመጀመሪያው ዙር 75,000 የቀድሞ ተዋጊዎች ወደ ተሃድሶ ማዕከላት ይገባሉ ተብሏል።
ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ ማብራሪያ የሚሰጡን እንግዳ አዘጋጅተናል። እንግዳችን የብሔራዊ ተሃድሶ ኮሚሽን ምክትል ኮሚሽነር ተስፋ አለም ይሕደጎ ናቸው። ከመቀለ በቀጥታ መስመራችን ላይ አግኝተናቸዋል። አመሰግናለሁ አቶ ተስፋ አለም። እስቲ ወደ መጀመሪያ ጥያቄ ሳልፍ፣ የትግራይ ክልል በዛሬው ዕለት የቀድሞ ተዋጊዎችን ወደ ተሃድሶ የማስገባት ስራ ጀምሯልና የቀድሞ ተዋጊዎችን በዘላቂነት ወደ ማህበረሰቡ እንዲቀላቀሉ ለማድረግ የተጀመረው ስራ ሂደቱ ምንድን ነው የሚመስለው? ቀጣይ ስራዎችስ እንዴት ይገለጻሉ?
አመሰግናለሁ። እስካሁን የተካሄደው ሰፊ የሆነ 2 ዓመትን ያስቆጠረ የተለያዩ የዝግጅት ስራዎች ተሰርተዋል። ከፕሪቶሪያው ስምምነት ቀጥሎ በፌዴራል መንግስት የብሔራዊ ተሃድሶ ኮሚሽን በሚኒስትሮች ምክር ቤት የጸደቀው ደንብ ተቋቁመዋል። ኮሚሽኑ ለተከታታይ 2 ዓመታት ፕሮግራሞች ቀርጾ፣ ስትራቴጂ ነድፎ፣ እቅድ አስወጥቶ፣ ከባለድርሻ አካላት የተለያዩ መድረኮች አካሂዶ፣ ከፌዴራል፣ ከትግራይ ጊዜያዊ አስተዳደር፣ ከትግራይ ጸጥታ ኃይሎች፣ ከሌሎች ለጋሽ አገሮች፣ ከዓለም አቀፍ ድርጅቶች የተለያዩ መድረኮች በማካሄድ ሀብት የማሰባሰብ ስራ አጠቃላይ የፕሪቶሪያው ስምምነት በተለይ ደግሞ የ DDR አተገባበርን በተመለከተ በፕሮግራሙ መሰረት የግንዛቤ ማስጨበጫ የተለያዩ መድረኮችን በመፍጠር አሁን ዛሬ ለደረሰው ደረጃ ለመድረስ ችለዋል። በዚሁ ሂደት በአጠቃላይ የተለያዩ ተግዳሮቶች ቢኖሩም ድምር ውጤቱ ስታይ ግን ውጤታማ ስራ ተሰርተዋል ተብሎ ሊወሰድ የሚችል ነው። በዚሁ መሰረት በአገራችን እስካሁን በኮሚሽኑ ተመዝግቦ በፌዴራል መከላከያ ሰራዊት ተረጋግጦ የቀድሞ ተዋጊዎች ተብሎ የተያዘው ቁጥር 371 ሺህ አካባቢ ነው። ይህ ቁጥር በአጠቃላይ በጣም ከፍተኛ፣ ግዙፍ፣ በአገራችን አቅም demobilize ማድረግ የማይቻልና በዓለም አቀፍ ማህበረሰቡ ድጋፍ፣ በለጋሽ ሀገሮች ድጋፍ demobilize የሚደረግ እንጂ ትልቅ resource የሚጠይቅ በመሆኑ በአራት ዙር demobilize ለማድረግ እቅድ ፕሮግራም ተይዞ በመንግስት ጸድቆ በለጋሽ ሀገሮች በባለድርሻ አካላትም ስምምነት ተደርሶ በአሁኑ ዛሬውኑ የጀመርነው ቅበላ የመጀመሪያ ዙር 75 ሺህ ነው።
መልካም። መልካም፣ አቶ ተስፋለም አብረው አጠር አድርገው እንዲመልሱልኝ። እየሰሙኝ ከሆነ አቶ ተስፋለም፣ እስቲ የቀድሞ ተዋጊዎችን ትጥቅ ማስፈታት፣ ታድሶ ማስገባትና መልሶ ማቋቋም በኢትዮጵያ ዘላቂ ሰላምን ለማስፋን ምን አስተዋጽኦ ያበረክታል ይላሉ? አጠር አድርገው ይመልሱልኝ።
በአጠቃላይ አንደኛ ከጦርነት ይልቅ ሰላም የተለየ አማራጭ መሆኑን አስተማሪ አርጎ የሚያልፍ ነው። ዘላቂ ሰላም ለማረጋገጥ ወሳኝ የሆነ ድርሻ አለው። DDR ን ተግባራዊ ሲደረግ ሁለቱም D እና ሶስተኛው R ላይ ተግባራዊ ካደረግን፣ disarm ካደረግን፣ demobilize ካደረግን፣ reintegrated ካደረግነው የቀድሞ ተዋጊ ወደ ማህበረሰቡ ሂዶ ሰላማዊ ኑሮ ስለሚመራ ለአገር ሰላም፣ ለአገር ልማት ባለው ሙያ፣ ባለው አቅም፣ ባለው እውቀት ለሀገሪቱ ያበረክታል። ራሱን ህይወቱ ቀይሮ ማህበረሰቡን ይደግፋል። ማህበረሰቡን ደግፎ ክልሉ አገሩንም ይደግፋል። So ዘላቂ ሰላም በማረጋገጥ ረገድ የራሱ የማይተካ ሚና አለው የሚል እምነት አለኝ።
መልካም። የብሔራዊ ተሃድሶ ኮሚሽን ምክትል ኮሚሽነር ተስፋለም ይሕደጎ ከመቀለ በቀጥታ መስመር ገብተው ለሰጡ ማብራሪያ አመሰግናለሁ። መልካም ምሽት ይሁንልዎት።